ወዓላ አሊሂ ወአስሓቢሂ ወመዋላህ። ውድ የአፍሪካ ቲቪ ተከታታይ የሆናችሁ ወንድሞች እህቶች፣ ይህ ፕሮግራም የሪያዱ ሳሊሒን ደርስ ፕሮግራም ነው። በዚህ ፕሮግራማችን ዛሬ የምንመለከተው 269ኛውን ሐዲስ ነው። የዚህ ሐዲስ ርዕሱ ባቡ ሙላጠፈት ልየቲሚ ወልበናቲ ወሳኢሪ ضዓፋ፣ የቲሞችን፣ አካለ ጉዳተኞችን፣ ሴቶችን፣ ሞራላቸው የተጎዱ ሰዎችን፣ ምስኪኖችን መርዳት፣ መንከባከብ፣ በምንችለው አቅም ሁሉ ማገዝ፣ ሞራላቸውን መጠበቅ እስላም የሚያስተምርበት ትልቅ ቦታ የሰጠው መሆኑን የሚገልጽ ርዕስ ነው። ኢማሙ ነወዊ ረሒመሁላህ በዚህ ርዕስ ስር ካቀረቧቸው ሐዲሶች ውስጥ 269ኛው ሐዲስ እንመለከታለን። እንዲህ ይላል። وعن عائشة رضي الله عنها قالت جاءتني مسكينة تحمل ابنتين لها። جاءتني እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ። ጃአትኒ ምስኪነቱን አንዲት ምስኪን እኔ ጋር መጣች አሉ። ተሕሚሉ እብነተይን ለሃ ሁለት ሴት ልጆች አሏት። እነዚህም ሁለት ሴት ልጆቿን ተሸክማ ነው የመጣችዋል። ፈአጥዓምቱሃ ሰላሰ ተመራቲን ከዛ እኔ ደግሞ ሶስት ተምር ሰጠኋት። ስሰጣት ለእናቲቱ ማለት ነው። ፈአዕጠት ኩለ ዋሒደት ሚንሁማ ተምረተን እናቲቱ ደግሞ ፈአዕጠት ሰጠች፣ ኩለ ዋሒደትን ለእያንዳንዷ ሴት፣ ኩለ ዋሒደት ሚንሁማ ለእያንዳንዷ ከሴቶቹ ማለት ነው። ለእያንዳንዷ ለአንዷ ሰጠች፣ ተምረተን አንድ አንድ ተምር ሰጠች። ወረፋዕት ኢላ ፊሃ ተምረተን ልተእኩለሃ አንዲቷን ሶስተኛዋን ተምር ደግሞ ለራሷ ልትበላት ወደ አፏ ብድግ አደረገቻት። ስታደርጋት ፈስተጥዓመትሃ እብነታሃ ሁለቱም ሴት ልጆቿ አምጪ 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 ብለው ጠየቋት። ገና ወደ አፏ ልታበላስ ነው። ለራሳቸው አንዳንድ ተምር ይዘዋል። አንዷን ተምር ደግሞ እናት ለእኔ ልብላ ብላ እንዲስተረግ አምጪ አምጪ ብሎ ጠየቋት ሴት ልጆቿ። ፈሸቀት ተምረተ አንዷን ተምር ለራሷ ልትበላት የነበረችዋን ተምር ሁለት ቦታ ሰነጠቀችና አለቲ ካነት ቱሪዱ አን ተእኩለሃ ልትበላት ያሰበቻትን ተምር ሁለት ቦታ ሰነጠቀቻትና በይነሁማ ለሁለቱ አካፍላ ሰጠቻቸው አለች። ፈዓጀበኒ ሸእኑሃ ይላሉ እናታችን አይሻ ረዲየላሁ ዐንሃ። የዚች ሴት ጉዳይ ደነቀኝ፣ በጣም ገረመኝ አሉ። ማለት በቃ የእናትነት እናት ማለት ሱብሓነላህ ርቧታል፣ እናትም ርቧታል፣ ልጆቿም ርቧቸዋል። ለልጆቿ የሚበሉ ሰጥታለች። ለራሷ ስትጠይቅ ልጆች አምጪ አሉ፣ ትታ ለልጆቿ አካፈለች። እና የእናትነት ጉዳይ ይሄ እዝነቷ በጣም ገረመኝ እና ፈአጀበኒ ሸእኑሃ ፈዘከርቱ ለዚ ሰነዓት ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ነገር ስራዋ በጣም ገርሞኝ ነበርና ለነቢያችን ሰለላሁ ዐለይሂ ወሰለም ነገርኳቸው። ይህን ጉዳይ ነገርኳቸው። አንዲት ሴት መታ ሁለት ልጆች ይዛ ሶስት ተምር ሰጠዋት። አንዳንድ ለልጆቿ ሰጠች። ለራሷ አንዷን ልትበላ ስትል አምጪ ብሎ ጠይቋት መብላቱን ትታ ለልጆቿ አካፈለችው ብዬ ነገርኳቸው። የዛኔ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? ኢነላሃ ቀድ አውጀበ ለሃ ቢሃ አልጀና አው አዕተቀሃ ቢሃ ሚነ ናር። አላሁ አክበር፣ አላሁ አክበር። ኢነላሃ አላህ ስብሓነሁ ወተዓላ ቀድ አውጀበ ለሃ በእርግጥም አላህ ግዴታ አድርጎላታል፣ ለሃ ለእናቲቱ ቢሃ በዚች ተምሯ ለራሷም ልትበላው የነበረን ተምር ትታ ለልጆቿ በማብላቷ አላህ ለእናት ግዴታ አድርጓል። ምንን? አልጀና ጀነትን ግዴታ አድርጎላታል አሉ ረሱል ሰለላሁ ዐለይሂ ወሰለም። አው ወይም ሸኩ ምን ራዊ ነው። አዕተቀሃ አላህችን እናት ነፃ አውጥቷታል። ቢሃ በዚች ተምር ልትበላት የነበረችዋን ተምር ለልጆቿ ብላ ትታ ለራሷ መብላት ትታ ለልጆቿ በመስጠቷ ሚነናር ከእሳት ከጀሃነም አላህ ነፃ አውጥቷታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። መርሐበን ውድ ወንድሞች እህቶች፣ አያችሁ ይህን ሐዲስ ሰማችሁ አይደል? እንዴት እንደሚደንቅ እንዴት እንደሚገርም፣ አጅሩስ እንዴት እንደሚያጓጓ። አላሁ አክበር። እናቶች እንኳን ደስ አላችሁ። መቼም እናት ሁና በልጇ የምትጨክን ማንም የለችም። ማንም እናት በልጇ አትጨክንም። አዎ ማናችሁም ብትሆን የኔ እናት ስትቀር እንዳትሉ፣ የሁሉም እናት በልጆቿ አትጨክን። ምናልባት ርኅራሄው እዝነቱ ከአንዷ አንዱ ይበላለጥ ይሆን እንጂ ወይም ደግሞ ምናልባት አሁንም ውስጥ ላይ ያለውን የእናትና የልጅ ፍቅርን መግለጹ ላይ፣ ፍቅሩን መግለጽ ላይ፣ ርኅራሄውን እዝነቱን መግለጹ ላይ ከአንዷ አንዷ ትበላለጥ ከሆነ እንጂ በልጅ የምትጨክን ማንም የለችም። በተለይ እናት ይህ በተፈጥሮ አላህ የሰጣት ነች። አላሁ አክበር። በተፈጥሮ አላህ ሰጣት፣ በቃኝ ሰጣት። አጂብ እኮ ነው ወላሂ። ሱብሓነላህ። ሱብሓነ መን ኸለቀል ኡም። እናትን የፈጠረ አላህ ጥራት ይገባው። እናትን የፈጠረ አላህ ምስጋና ይገባው። እናትን የፈጠረ አላህ ሀያልነት ይገባው። አላሁ አክበር፣ አላሁ አክበር። በምንም መልኩም አይታሰብ እኮ ነው። ሰው ለሰው እንዲህ ይሆናል አይታሰብም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን እንደዚሁ በጣም ደንቋቸው ገርሟቸው የተናገሩት ሐዲስ አለ። ያ ምንድን ነው? ዘመቻው የሑነይን ዘመቻ ነው። በሑነይን ዘመቻ ሴቶች ተማርከዋል፣ ህፃናት ተማርከዋል። ያ በጦርነት ጊዜ እና ሴቶች ለብቻ፣ እናቶች ህፃናቶች ለብቻ፣ እናቶች ሴቶች ለብቻ፣ እናትና ህፃን ልጅ ለብቻ ብቻ ቦታ ነበሩ። ከተማረኩ በኋላ ያረፉበት ቦታ እናት ሌላ ቦታ፣ ህፃን ሌላ ቦታ ነበሩ። ጦርነት አብቅተዋል። ከዛ በኋላ እናት ልጇን ከርቀት ትመለከታለች። በሌላ አቅጣጫ ተማርካ መታ ልጅቷን ማለት ነው። ልጅቷ ህፃን ነች። ከዚች እናት ራሷን ሳተች፣ አታውቅም። ራሷን እየሮጠች በሌለ ኃይሏ እየሮጠች ወደ ልጇ ሄደች። ልጇ ጋር ሂዳ ልጇን እቅፍ አድርጋ ያዘቻት። ነብዩ ሰለላሁ ዐለይሂ ወሰለም ክስተት ያያል። ይህን አይተው አንድ መልእክት አስተላለፉ። ምን አሉ? መልእክቱም ያጅባል። በሴቷ ተዓጀቡ። የሚያጅብም መልእክት አስተላለፉ። አላሁ አክበር። ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? አያችኋት እችን እናት አሉ። አሁን እቺ እናት ይህን ልጅሽን እሳት ውስጥ አያት አቃጥያት ብትባል ፈቃደኛ የምትሆንና የምታቃጥል ይመስላችኋል ወይ ብለው ጠይቁ። አረ በፍጹም አሉ። ራሷን ስታ አቅሏን ስታ የት እንዳለች እስከማታውቅ ድረስ ልጇ ጋር እየሮጠ ሂደ በፍጹም እሳት ውስጥ አታስገባም አሉ። ለምን? ለልጇ ካላት ፍቅር፣ ለልጇ ካላት ርህራሄ እዝነት የተነሳ አታደርገውም አሉ። ምን አሉ ቀጥሎ የአላህ መልእክት፣ የሚገርመው መልእክት፣ ደስ የሚለው መልእክት ደግሞ ለላሁ አርሐሙ ቢዒባዲሂ ምን ሃዚሂ ቢብነቲሃ አሉ። አላህ እቺ ለልጇ ካዘነችው የበለጠ አላህ ለባሪያዎቹ ያዝናል አሉ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ያ ረቢ አላህ በረሕመትህ በፈድልህ በረሕመትህ እየን ያ ረቢ አላህ። እኛ ጥፋተኛ ነን፣ ወንጀለኛ ነን፣ በዒባዳ ደካማ ነን፣ ሙቀሲር ተቅሲር አለብን፣ በጣም ደካማ ሰነፎች ነን፣ በወንጀል ላይ ደፋሪዎች ነን፣ ደፋሮች ነን። ያ ረቢ አንተ ማረን፣ ይቅር በለን፣ ትንሹንም ኸይር ስራችን አብዝተህ ተቀበለን፣ ብዙ ብዙ ወንጀላችን ይቅር በለን፣ ማረን በረሕመትህ በፈድልህ ያ አላህ። እቺ ሴት ለልጇ ካዘነችው የበለጠ አላህ ለባሪያዎቹ ያዝናል አሉ ረሱል ሰለላሁ ዐለይሂ ወሰለም። ወደ ርዕሳችን እንምጣ እና ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እቺ እናት ለልጇ አዝና፣ ለልጆቿ አዝና፣ ለራሷ መብላት ትታ ለልጆቿ በመስጠቷ አላህ ጀነትን ግዴታ አደረገለት አሉ። በግድ ግቢ ትባላለች ጀነትን አሉ። ወይም ከጀሃነም ነፃ ወጣት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እናቶች እንኳን ደስ አላችሁ። በቃ ከእናንተ የሚጠበቀው መሰረታዊ የሆነ ነገር ማሟላት ነው። እሱም ምንድነው? አርካነል ኢማንን በሙሉ በቀልባችሁ ተሕቂቅ ማድረግ አለባችሁ። አርካነል እስላምን ደግሞ አቅማችሁ በፈቀደው መጠን መተግበር አለባችሁ። በሌሎችም ዒባዳዎች ብትገኙ ማሻ አላህ ነው። መሰረታዊ የእስላምን መሰረታዊ አስተምህሮቶችን ይዛችሁ ተግባራዊ ካደረጋችሁ ለልጆቻችሁ ባላችሁ ርህራሄ እዝነት ጀነት ትገባላችሁ። አላሁ አክበር፣ አላሁ አክበር። እንዲህ አስቡ። አሁን እናት የምትበላውን ምግብ ትታ ነው ለልጆቿ በማብላቷ ይህን አጅር ያገኘችው። እንቅልፍ የምትተዋን እናት አስቧት። ማታ ልጇ እያለቀሰ እንቅልፍ የምትተዋ ሳተኛ የምታድረው እናት፣ ሳተኛ የምታድር እናት አለች። ሱብሓነላህ። ሳተኛ ማደር ብቻ አይደለም፣ ቀንም ሳተኛ ትውላለች። በተለይ አራስ ቤት ከሆነች፣ በተለይ ልጁ ህፃን ከሆነ፣ ህፃን ልጅ የሚያሳድጉ ከሆነ ልፋታቸውን ድካማቸውን አስቡት። የእናት ሐቅ ከአባት ሐቅ 3 እጥፍ ይበልጣል የተባልኩ ቀላል አይደለም፣ ዝም ብሎ አይደለም። ውስጣቸው ላይ ያለው ነገር አይደረስበትም። ሐታ በእንክብካቤ ምናልባትም በእንክብካቤ በአይን በሚታይ እንክብካቤ አባት የበለጠ ሊንከባከብ ይችላል ከእናት በአይን በሚታይ ውስጥ ላይ ያለውን ርህራሄ ውስጥ ላይ ያለውን እዝነት ግን እናት ጋር ነው ያለው። ይህ እናት ጋር አላህ የኸለቀው፣ እናት ጋር ነው ያስቀመጠው። ይሄ የእናትነት ማዕረግ በቀላሉ የሚገኝ አይደለም። ሴቶች በሴትነታችሁ እንኳን ደስ አላችሁ። ሴቶች በእናትነታችሁ እንኳን ደስ አላችሁ። መቼም እናት የሚኮነው ሴት ሲኮን ነውና በጣም እጅግ የሚያስጎመጅል ነውና ጠብቁት። በሽርክ ሽርክ ወንጀል ላይ ወድቃችሁ ይህን የመሰለ አጅር እንዳያመልጣችሁ ተጠንቀቁ። ቢድዓ ላይ ወድቃችሁ ይህን የመሰለ ማዕረግ እንዳታጡ ተጠንቀቁ። ሌሎችም ኸይርን ስራ የሚበሉ አሉ። የሰው ሐቅ በመንካት፣ የባልን ሐቅ ባለመጠበቅ፣ የሰው ድንበር ላይ በማለፍ፣ ሰውን በማማት በመስደብ፣ የሰውን ሐቅ በመውሰድ በዛ ወንጀል ላይ ተሰማርታችሁ ይህን መሰለ ዒባዳ ደግሞ እንዳታስረክቡ ተጠንቀቁ እንጂ በጣም ያጓጓ የሆነ ሐዲስ ነው የተነገራችሁ። እንኳን ደስ አላችሁ እናቶች እላለሁኝ። መርሐባ። እናቶች ልጆቻቸውን በመንከባከባቸው ልዩ አጅር እንዳላቸው አየን። የአጅሩ ምስጢሩ የቱ ጋር ነው? ምስጢሩ ኢሳር ነው። ኢሳር ከኔ ልጆቼ ይብሳሉ። ይህ ኢሳር ነው። ይህ ኢሳር ነው። ምናልባት እኮ እናት ልጆች ልትበላ ስትል ልጆቿ አምጪ አምጪ ብሎ ካፏ ሊወስዱባት ይችላሉ። ልትሰጥም ትችላለች። ግን ጠግባ ለራሷ ጠግባለች። በጥጋብ ላይ ሁና የምትሰጠውና ርቧት እያለ የምትሰጠው እኩል አይደለም፣ እኩል አይደለም። በጣም ለራሷ መብላት እየፈለገች ወይም የሆነ ምግብ ላይ ብቻ ብላችሁ አትወሰዱት፣ ልብስ ሊሆን ይችላል። እናት በጣም መልበስ እየፈለገች ሴት ልጇ ለኔ ብላ ልትላት ትችላለች። ውሃ መጠጣት እየፈለገች እናት ሴት ልጆቿ ለኔ ብሎ ሊሏት ይችላሉ። አይታወቅም። ግን ዋናው ሐሳቡ ምንድን ነው? መልእክቱ ዋና ሀደፉ እናት ለራሷ በጣም የምትፈልገው የምትመኘውን አገኘሁት ብላ ያለችውን ነገር ልጆቿ ሲጠይቋት ትተዋለች ለነሱ። ይህ ነው በቃ። ይህ ባህሪ ደግሞ ለእናትነት ብቻ እናቶች ጋር ብቻ ያለ አይደለም። ወይም በእናቶች ሲታይ ብቻ አይደለም ትልቅ ደረጃ የሚያስገኘው። በየትኛውም ሰው ላይ በየትኛውም ማህበራዊ ህይወት ላይ ይህ ኢሳር የሚባለው ዒባዳ ትልቅ ደረጃን ያስገኛል። አላህ ስብሐነሁ ወተዓላ በቁርአን ውስጥ ሰሓቦችን ከፍ ያለ ደረጃ ያሰጣቸው ትልቅ ማዕረግ ያሰጣቸው ነገር ምን እንደሆነ ታውቃላችሁ? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ምንም ችግር ቢኖርባቸው በጣም ቢቸገሩ ቢጎዱ እንኳን ከራሳቸው ወንድሞቻቸውን ያስቀድማሉ፣ ያስበልጣሉ። ርቧቸው እከሌ ይብላ ይላሉ። ጠምቷቸው እሱ ይጠጣ ይላሉ። በርዷቸው እሱ ይልበስ ይላሉ። የሆነ ቦታ የክብር የማዕረግ ቦታ ሊሆን ይችላል። ከኔ እሱ ዱንያዊ በሆነ ጉዳይ የአኼራ ወንድሞቻቸውን ያስቀድማሉ እያለን አላህ ያወደሳቸው። ይህ ሰበብ ነው እናትንም ትልቅ ደረጃ ያሰጠው በዚህ ሐዲስ። ከኔ ልጆቼ ይብሳሉ፣ ከኔ ልጆቼ ይብሳሉ። ለልጆቿ ብላ የምትኖር እናት ማለት እኮ ነው። አያችሁ? አዎ፣ እዚህ ጋር አንድ ነጥብ ላንሳ። ባልና ሚስት ሊጣሉ ይችላሉ። በሆነ ጉዳይ ሊጋጩ ይችላሉ። ወደ ፍች ሊያመራ ይችላል ግጭቱ። ግን በመካከላቸው ልጆች አሉ። እናት እየተበደልኩም ቢሆን እየተቸገርኩም ቢሆን አትፍታኝ፣ በቃ ልጆቼን ላሳድግ አትፍታኝ ምትል እናት አስቡ። ባሏ እየበደላት እያሰቃያት አዛ እያደረጋት ግን ልጆቼ ይጎዱብኛል፣ ያለ እኔ እንዴት ያድጋሉ ልጆቼ፣ እኔን ሳያዩ እንዴት ውሎ ያድራሉ ልጆቼ። እኔ ያን አስባ ያን ታሳቢ አድርጋ ለልጆቿ እረፍት፣ ለልጆቿ እርካታ፣ ለልጆቿ ደስታ ብላ በባሏ ላይ የሚደረግባትን ጭቆና፣ የሚደረግባትን ረገጣ፣ በደል፣ ظልም ተቋቁማ ችላ ተሸክማ ትዳር ውስጥ የምትቀጥል እናት የተከበረች ነች። ይህን አጅር ታገኛለች። ጀነትን ትገባለች። ይህን አጅር ታገኛለች። ለልጆቿ ብሏ መስዋዕትነት የምትከፍል እናት ማለት ነው።
ረሃብን የምትቋቋም፣ ብርድን የምትቋቋም፣ ችግር የምትቋቋም ለማን? ለልጆቿ። ዳግም ተመልሰናል። ቅድም ስናየው የነበረው ርዕሳችን ያው የሪያድ ሷሊሒን ደርስ ፕሮግራም ላይ የነበርነው። ስናይ የነበረው ሐዲስ ደግሞ 269ኛውን ሐዲስ ነበር ስናይ የነበረው። አሁን የምንመለከተው 270ኛውን ሐዲስ ይሆናል። እንዲህ ይላል ሐዲሱ፦ وعن أبي شريح خويلد بن عمرو الخزاعي رضي الله عنه قال: قال النبي صلى الله عليه وسلم: اللهم إني أحرج حق الضعيفين اليتيم والمرأة. حديث حسن رواه النسائي بإسناد جيد. አቢ ሹረይሕ የተባሉ ሰሓቢይ ረዲየላሁ ዐንሁ የራሳቸው ስም ኹወይሊድ ብን ዐምር ይባላል። ጎሳቸው አልኹዛዒይ ነው። ረዲየላሁ ዐንሁ ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። አላሁመ ጌታዬ ሆይ አሉ። አላሁመ ጌታዬ ሆይ፣ እኒ እኔ እኮ ኡሐርጁ በጣም እጅግ አካብዳለሁ፣ ኡልሒቁ ልሐረጀ ማለት ነው። ወሁወ አልኢስም በጣም ወንጀለኛ አድርጌ በጣም ጥፋተኝ ከባድ ጥፋት ከባድ ወንጀል ነው ብዬ እገልጻለሁ አሉ። ምንን? ሐቀ ደዒፈይኒ የሁለት ደካማ ሰዎች መብት የሚነካን ሰው ከባድ ጥፋት ተጠፍተሃል፣ ከባድ ወንጀል ሰርተሃል፣ ወዮልህ ብዬ አካብዳለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ሰዎች እነማን ናቸው? አልየቲም የቲም ነው። የቲም ማለት አባቱ የሞተበት አባታቸው የሞተባቸው ልጆች ሁሉ የቲም ይባላሉ። አባታቸው የሞተባቸው መሆን አንዱ መስፈርት ነው። ሁለተኛው ደግሞ ለአካለ መጠን ያልደረሱ አባታቸው ሞቶባቸው ለአካለ መጠን ያልደረሱ ልጆች በሙሉ ምን ይባላሉ? የቲም ይባላሉ። ችግርተኛ ሊሆኑም ላይሆኑም ይችላሉ። ሀብታም ሊሆኑ ይችላሉ፣ ድሃ ሊሆኑ ይችላሉ። ግን መብታቸው የተጠበቀ ነው። በእስላም በጣም ክብሩ የተጠበቀ ነው። የቲምን የመንከባከብ አጅር ሁሌ ለምስኪን ድሃ ለሆነ የቲም ብቻ አይደለም፣ ሀብታም ለሆነም የቲም ያን የቲም የሚንከባከብን ሰው አጅሩን ያገኛል። የቅያማ ቀን ከነቢዩ ጋር ጎረቤት የመሆን አጅር ያገኛል። ለድሃ ብዙ ጊዜ የቲም ሲባል በሀገራችን ተጨባጭ የቲም ሲባል ብዙ ጊዜ ከድህነት ጋር እናቆራኘዋለን። የቲሞች ድሃ ላይሆኑ ይችላሉ፣ ሀብታም ሊሆኑ ይችላሉ። ግን እንክብካቤ ይሻሉ፣ ድጋፍ ይሻሉ። ያን እንክብካቤ ድጋፍ የሚያደርግላቸው ሰው ነው እንግዲህ የቅያማ ቀን አጅር ያገኛል የተባለው። እዚህም ጋር አሁን የየቲምን ሐቅ አከብዳለሁ፣ የቲምን መብት የሚነካ ሐቁን የሚነካ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ያው ብዙ ጊዜ ይሄ ሐዲስ ባይበልጥ እንተርጎመ ብንል ሀብታም በሆኑ የቲሞች ለማለት ተብሎ ይተረጎም ይችላል። ባይበልጥ ማለት ነው። ያው ሁሉንም የቲም የሚመለከት መሆኑን እንደተጠበቀ ሆኖ ለምንድን ነው ባይበልጥ የሀብታም የቲሞችን ይመለከታል ያልኩት? ያው አንድ ሰው ልበድል ብሎ ቢባል የሚበደሉት እነሱ ስለሆኑ ማለት ነው። ንብረት አላቸው፣ ሀብት አላቸው፣ አባታቸው ሞተዋል። ስለዚህ እነሱን አሳድጋለሁ ብሎ የሚመጣው ሰው ይወስዳል፣ ሀብታቸውን ይወስዳል፣ ገንዘባቸውን ይወስዳል፣ ሱቃቸውን ይወስዳል። እናታቸውንም ሊያገባ ይችላል። እናታቸውን አግብቶ እናታቸው ልጆቿን ከመንከባከብ ይልቅ ነይ ወደ እኔ እያለ ወደ ራሱ እንድታዘነብል ልጆቹን ችላ እንድትል ሊያደርጋት ይችላል። በብዙ መልኩ ይጎዳሉ። ተንከባካቢ የላቸውም። ታላቅ ወንድም ሊሆን ይችላል የሚበድላቸው፣ አጎት የአባታቸው ወንድም ሊሆን ይችላል የሚበድላቸው፣ አባታቸው ከሞተ በኋላ እናታቸውን ያገባው ባል ሊሆን ይችላል የሚበድላቸው። ሀብት አጥተው አይደለም፣ ግን ንብረታቸውን ያባክኑባቸዋል፣ ንብረታቸውን ይዘርፏቸዋል፣ ይሰርቋቸዋል፣ በቃ መጥፎ ነገር አድርጉባቸዋል። አንድ እሱ። ሌላው ደግሞ እነዚህ የቲሞች ጉልበታቸው የሚበዘብዙ ሊሆን ይችላል። የቲሞችን ጉልበት እና ስራ ስራ እያሉ ይሄን አምጣ፣ ያላድርግ፣ እንደዚህ ስራ እንደዚህ አዛ ያደርጓቸዋል። ንብረት ጉልበታቸው መበዝበዝ፣ ጊዜያቸውን አልባሌ ቦታ ላይ እንዲያውሉ ማድረግ፣ ማበላሸት፣ ወንጀል የሚሰሩባቸው አሉ፣ ወንጀል የሚያሰሯቸው አሉ፣ ጥፋት የሚያስፈጽሟቸው አሉ። እነዚህ ላይ ነው እና ባይበልጥ የሚያተኩረው ነው። እና ለየቲሞች እስላም ያስተማር አስተምሮት ምንድን ነው? ተንከባከቡ ነው። ሞራላቸው እንዳይነካ፣ ሀብታቸው እንዳይጎድል፣ እየጨመረ እንዲሄድ እንጂ እንዳይጎድልባቸው፣ እውቀታቸውን እየጨመሩ እንዲሄዱ መንከባከብ ነው። በቃ ከልጅህ በላይ ልጅህን ከምትንከባከበው በላይ የቲሞችን እንድትንከባከብ ነው ፈዳኢሉ የሚያሳየው።
ያው እንደ ሁክም ልጅን መንከባከብ አውለውያት የራስን ልጅ መንከባከብ ነው ግዴታው። የቲሞችን መንከባከብ አጅሩ ግን በጣም ከፍተኛ ነው። ስለዚህ የቲሞችን ሐቅ አትብሉ ነው፣ የቲሞችን ንብረት አትብሉ ነው። ወልመርአ እንዲሁም የሴትን ሐቅ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሴትን መብቷን የሚነካ፣ ሞራሏን የሚነካ፣ ቅስሟን የሚሰብር፣ ሴትን አዛ የሚያስቸግርን ሰው የቅያማ ቀን በጣም አካብዳለሁ ጥፋትን ወንጀሉን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ከዚህ ሐዲስ ከነዚህ ከሁለት ሐዲሶች ጎላ ብሎ የምናየው ነጥብ ምንድን ነው? የቲምን ይኸውላችሁ የቲምን መንከባከብ አጅሩ ከፍ ይላል አይደል? አዎ። ልክ የቲምን ደግሞ አዛ ማድረግና ማስቸገር ወንጀሉ ከባድ ነው። አላህ ስብሐነሁ ወተዓላ ወላ የሑዱ ምንድን ነው የሚለው? ወአመ ሳኢለ ፈአመ ልየቲመ ፈላ ተቅሀር ወአመ ሳኢለ ፈላ ተንሀር ይላል አላህ። የቲም ላይ ጉልበትን አታሳይ ይላል። የቲም ላይ ጉልበትን አታሳይ፣ አቅምን አታሳይ፣ አትበድል፣ ንብረቱን አትውሰድ፣ አታስቸግራቸው፣ አዛ አታድርግ ነው። ለምን ክፍተት አለና ነው። አባት የለም ክፍት ነው። ስለዚህ የቲሞችን መንከባከብ አጅር እንዳለ ሁላ የቲሞችን አዛ ማድረግና ማስቸገር መብታቸውን መንካት ደግሞ ከባድ ወንጀል ነው። ወሐርጁ ሐቀ ضዒፈይን ከባድ ወንጀል ነው። ሴትንም እንደዛው ነው። ሴትን መንከባከብ አጅር እንዳለው ከዚህ ቀደም አይተናል። እናትህ ልትሆን ትችላለች፣ አክስት ልትሆን ትችላለች። እስተውሱ ብኒሳኢ ኸይራ ብሏል። አርመላ በተለይ ትዳር የሌላትን ሴት በተለይ ደግሞ ታዳጊ ራስ ታዳጊ ሴት ልጆችን መንከባከብ ከነቢዩ ጋር አብሮ ጎረቤት ያስደርጋል። ብዙ አይተናል። ሴቶችን ደግሞ ሐቃቸው መንካት፣ መብታቸው መንካት፣ ቅስማቸው መስበር፣ አዛ ማድረግ፣ ሴቶችን ማስቸገር ደግሞ ወንጀል አለው፣ ወንጀል አለው። ስለዚህ አጅር ያለበት የተባለ ነገር አጅሩን ለማግኘት መሄድ ሲጠበቅብን አጅሩን ማግኘት ቀርቶ አዛ ወደ ማድረግ ከሄድን ወንጀሉም ከባድ ነው የሚሆነው። ወንጀሉ ከባድ ነው የሚሆነው። ስለዚህ ሴቶችን አዛ አታድርጉ፣ ሴቶችን ማስቸገር የለባችሁም። በተለይ የምትላከፉ ሴቶች የምትላከፉ የሴቶች ስስ ጎን አለ። ወንዶች የሚያውቁት ያው ሴቶች የሚያውቁታል። ያን ስስ ጎናቸውን ተጠቅሞ ሴቶች ላይ በጣም ግፍ የሚሰሩ የሚበድሉ ወንዶች አሉ። አላህ ልትፈሩ ይገባል። ሴት ልጅ ትዳርን ስታስብ የሆነ አንድ ሰው ስታስብ በተቃራኒ ጾታዋ ታሳቢ አድርጎ የሚቀርባትን ሰው ስታስበው ባሌ ይሆናል ብላ ነው የምታስበው። በቃ ወዲያው ቀጥታ ወደዛ ነው አእምሯ የሚሄደው። ትዳር፣ ልጅ መውለድ፣ ቤት መመስረት፣ በትዳር ክብር ውስጥ መኖር ያንን ታሳቢ የምታደርገው ሁሉ ወንድ ሁሉ ግን ያን ታሳቢ አያደርግም። ሱብሃነላህ። ለዚህ ነው አላህ ለሴቶች ወደ ጋብቻ ሲገቡ በወልይ ነው፣ ወልይ ነው ንካው ማሰር ያለበት። ሴት በራሷ ንካ እንድታስር አልተፈቀደም። ለምን? ደካማ ጎን አለባት በዚህ በኩል። በቃ ለትዳር የሆነ ተቃራኒ ጾታ ታሳቢ አድርጎ የቀረባትን ወንድ ሁሉ ያገባኛል ብላ ታስባለች፣ ያኖረኛል ብላ ታስባለች። ወዲያው ትጎዳለች። ወዲያው ወደዛ ነው አእምሯ የሚሄደው እንጂ ተጫውቶብኝ ወንጀል ፈጽሞብኝ ይሄዳል ብላ አታስብም። ስለዚህ ትጎዳለች። እንዳትጎዳ ወንድን ወንድ ያውቋል። የወንድን ስነ ልቦና ወንድ ስለሚያውቀው ለትዳር የጠየቀሽን ሰው ወዲያ ወደ አባትሽ ምሪው፣ ወደ ወንድምሽ ነው መምራት አለብሽ። እነሱ ናቸው መፈተሽ ማጣራት ያለባቸው፣ አንቺ አይደለሽም። እነሱ ናቸው ማጣራት ያለባቸው። ወንድ ማን ነው የሚለው ነገር ወንድ ነው የሚያውቀው። የወንድን ስነ ልቦና ወንድ ነው የሚያውቀው፣ ሴት አታውቀውም። ስለዚህ እንዳይጫወትብሽ ወደ ወንድ። ለዚህም ጠባቂ የተደረገላት ነው። ታያቸውን እስላም ጠባቂ ያደረገላት አባቷ፣ ወንድሟ፣ አጎቷ፣ ወንድ ልጇ ራሱ ጠባቂ፣ ሴቶች ጠባቂ ናቸው። ለምን? እንዳትበደል ነው፣ እንዳትጎዳ ነው፣ ችግር ላይ እንዳትወድቅ ነው። ባልም ካገባች በኋላ በባል ላይ ትልቅ ኃላፊነት ተጥሎበታል። እሷን የማብላት፣ የማጠጣት፣ የመጠበቅ፣ የመንከባከብ በዲኗ በሁለመናዋ ጋርድ እንዲሆናት ነው የተደረገው። እና ይሄ ጥበቃ እንዲደረግ አጅር ሁሉ ተቀምጧል፣ ደረጃ ሁሉ ተቀምጦለታል። ይሄ ሁሉ የሚያደርግ ሰው አጅር ደረጃ ሁሉ አለው። እና ሴቶችም የራሳቸውን ክብር ጠብቁ። እስላም የጠበቀላቸውን ክብር ጠብቁ። ወርቅ ናችሁ በእስላም፣ ዋንጫ ናችሁ በእስላም። በጣም በጣም እንክብካቤ ነው የሚደረግላችሁ።
ቁሳዊ ነገር ከሚገለጸው በላይ ትልቅ ክብር ነው ያላችሁና ይህ ክብራችሁ እንደተጠበቀላችሁ እንድትቆዩ ነው እስላም የሚያስተምረው። መርሐበን። ይህ በእንዲህ እንዳለ ሴቶችን በየመንገዱ ደግሞ የምትለክፉ አላህን ፍሩ፣ አላህን ፍሩ። እወድሻለሁ፣ አፈቅርሻለሁ፣ ለጋብቻ ነው የምፈልግሽ ወዘተ እያላችሁ ሴቶችን የምታማልሉ ወንዶች አላህን ልትፈሩ ይገባል። አላህን ፍሩ። ለጋብቻ ከፈለካት በአግባቡ ነው። ወአቱል ቡዩተ ሚን አብዋቢሃ፣ በር አላት፣ በመስኮት አትግባ፣ በበር ግባ። በሩ የት ነው? አባቷ፣ ወንድሟ፣ አጎቷ እነሱ ናቸው በሩ። በዛ ግባ። ሐቂቃ ደግሞ ነው የምነግርህ ወንድሜዋ፣ በዛ በር ከመጣ ታገኛታለህ። ግን በዚህ በኩል ከመጣ ግን ታስቸግርሃለች። ለምን? ሴት እሺ ትላለች ጋብቻውን ስለምትፈልገው፣ ግን ትጠራጠራለች። በቃ እሺ እንዳለች ብቻ በዛ ምትቆይ እንዳይመስልህ። ታደክማለች። እውነቱን ነው ውሸቱን ነው? ለጋብቻ ነው የፈለገኝ ወይስ ለጊዜያዊ ስሜቱን የፈለገኝ? በምን ላውቃ፣ በምን ላጣር፣ ቆይ ላድክመው፣ ላልፈው፣ ድክም ታደርጋለች። እንደዛ ላለመድከምና ትክክለኛ ዓላማ ካለ በበሩ ከመጣ ኸላስ አባት ይፈትሻል፣ ወንድም ይፈትሻል፣ በዙሪያ ያሉ ወንዶች ይፈትሻል። ቁርጠኛውን መታሃል፣ ሳትደክም ይዛ ትሄዳለህ። እኔ ግን ብዙ ሴቶች ነገር ሳላደክመው ወሰደኝ፣ ሳላደክመው ወሰደኝ ያ የሚሉ ሴቶች አሉ። ወንዶችን ማድከም በቃ ለምን መፈቀር በጣም ስለሚፈልጉ እስኪ ካፈቀረኝ የሆነ ነገር አምጣ ስለው ያመጣል። የሆነ ነገር ግዛልኝ፣ እንዲያርግልኝ፣ እንዲያርግልኝ። ለምን እነሱ ያርግልኝ ሲሉ ያን ነገር በራሳቸው የማድረግ አቅሙ ሀብቱ ቢኖራቸውም ግን መፈቀራቸውን መፈተሻ መንገድ ነው፣ መፈተሻ መንገድ ነው። እና ድክም ነው የሚያደርጉ። ስለዚህ ወደ ለከፋ አትሂዱ። በቃ ወንዶች በሐቂቃ ከፈለካት መንገድ አለው፣ በመንገዱና ሳትፈልጋት ግን ዝም ብለህ አታድክማት፣ አታልፋት፣ አታስቸግራት፣ አዛ አታድርጋት፣ ስነ ልቦናን አትስረቃት። አላህን ፍራ። አትልከፉ ወንዶች ሴቶችን በየመንገዱ አትልከፉ፣ አላህን ፍሩ። አዛ ማድረግ ነው በቃ። ሴት ልጅ እኮ በቃ ከቤት ስትወጣ በሰላም የምትመለስ ማይመስላት ብዙ ሴቶች አሉ። በቃ መለከፍ አላህ ኧረ አላህን ፍሩ ወንዶች ባካችሁ፣ ኧረ አላህን ፍሩ። በቃ አትልከፉ፣ ዞር ብላችሁ አትዩ። አትይ እኮ የተባልከው የመጀመሪያ ካየህ ሁለተኛ አትይ፣ ሁለተኛ ካየህ አዛ ያደረካት ነው። ሁለተኛ አትያት፣ መለስ በቃ ሰብረህ አይንን ሰብረህ ሂድ ነው፣ አትመልከታት። ይሄ ነው። ሌላው በንግግር ወደ ተቃራኒ ጾታ ስሜትን የሚቀሰቅስ ንግግር አትናገሩ። ወንዶች ከሴቶች ጋር ስትናገሩ በቁም ነገር በሆነ አጋጣሚ ሐታ አላህ ምንድን ያለው? ፈኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ነው አላህ ያለው። ሴቶችን ዕቃ ስትጠይቋቸው የሆነ ጉዳይ ኑሯቸው ስትጠይቋቸው ከግርዶሽ በስተጀርባ ሁናችሁ ጠይቋቸው ነው ያሉት። አይን ላይን እየተፋጠጥክ መሆን የለበትም። ወይ አንተ ትፈተናለህ ወይ እሷ ትፈተናለች። ذلك አላህ ምንድን ያለው? ذلك أطهر للقلوب፣ ይሄ ከግርዶሽ በስተጀርባ ከሴቶች ጋር መነጋገራችሁ ለሴቶችም ቀልብ ለእናንተም ቀልብ ንጽህና አስተማማኝ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሴቶችን ቀልብ አታሸፍቱ ወንዶች፣ አላህን ፍሩ። በቀላሉ ልትሸፍት ትችላለች። ይህን በቀላሉ የሚያሸፍታት የሆነ ቃላትን በመናገር አታሸፍቱ፣ አላህን ፍሩ። አዛ አታድርጓቸው ወንዶች ሴቶችን ነው። ሌላው ሴቶችን አዛ ማድረግ ባል ነው። በተለይ ባል፣ በቃ ባል አላህን ፍራ፣ ባል አላህን ፍራ። ሴት ምስትን አዛ አታድርግ፣ ምስትን አትደብድብ። ያ አኺ ምስቱን በጣም የሚቀጠቅጥ ወንድ፣ የሚያቆስል፣ የሚያደማ፣ አካለ ጎደሎ የሚሰብር እንዴት እንዲህ ይሆናል? ከሆነም ቸብ ነው የተባለው፣ ቸብ ነው። አንዳንድ ሴቶች አሉ እንደው ባላቸው ቸብ ካላደረገም ያፈቀራቸው አይመስላቸውም አሉ። ግን ሁሉ አይደሉም፣ ሁሉ አይደሉም። የፍቅር ቸብ ደግሞ ያው ይታወቃል። በተለይ እልህ የእልህ መወጣጫ የንዴት ማብረጃ በፍጹም መሆን የለባትም። አንዳንድ ባል አለ በልጆቹ ይቆጣና ምስቱን ይደበድባል። አኺ እንዴት ምስትን ትደበድባለህ? አላሁ አክበር! እንዴት ይሆናል? ነቢያችን እኮ ተናገሩ ሰለላሁ ዐለይሂ ወሰለም፣ እንዴት እንዳችሁ ምስቱን ይቀጠቅጣል፣ ይደበድባል። እንደገና ያሁን ቀጥቅጦ ደብድቦ ደግሞ ሲመሽ ደግሞ አብሯት ይተኛ። እንዴት ይሆናል? አእምሮ እንዴት ይሽልሃል? መፈቀር ያለባት እንክብካቤ የምትፈልግ ሴትን እንዴት ትደበድባለህ? ኧረ አላህን ፍሩ፣ አዛ አታድርጋት። ሌላው የሴቶች ሐቅ ውርስ ላይ ሴቶች ሐቃቸው መጠበቅ አለ። በቁርአን በሐዲስ የተነገረላቸው ውርስ መሰጠት አለበት። ሴትን ስታገባ ማህር፣ ጥሎሽ፣ ቃል የገባውን ስጣት። ቃል ይህን አድርግላት አለ፣ ይህን አድርግላት፣ በቃ አትውሰድባት። ወንድም፣ ታላቅ ወንድም፣ ታናሽ ሴት እህቶችን ጠብቅ፣ ተንከባከብ።
ባል ሶስት አራት ምስት ያለህ ባል ከአንድ በላይ ምስት ያገባ እኩል አድርገህ ኑሯቸው። ወደዚች እያደላ እችን አትበድል፣ አዛ አታድርግ። ሱብሓነላህ። አንድ ባል አንድ ምስትም ያለችው ባል በቃ እሷን ቅስም ለመስበር አገባብሻለሁ አገባብሻለሁ አዛም ያደርጋል። ሱብሓነላህ። ልብ ካለ ችሎታው ከአቅሙ ካለ ሸርጡን ካሟላ ማግባት ነው። ለምን ሁልጊዜ አገባለሁ አገባለሁ እያልክ ለምንድን ነው እሷን ሞራል የምትነካው? እንዲህ ባሪያ ልታርጋት ፈለክ እንዴ? እና እንዳታገባባት የአንተ አገልጋይ ባሪያ መሆን አለባት። አረ አላህን ፍራ ወንዶች ባካችሁ፣ ወንዶች ባካችሁ አላህን ፍሩ። استوصوا بالنساء خيرا። የሴቶችና የየቲሞችን መብት ሐቅ፣ ክብር የሚነካ ሰው ወንጀሉ ከባድ ነው። አስጠነቅቃለሁ፣ አክብጄን ማስጠነቅቀው ይላሉ።